ሌባ ሲሰርቅ ይስማማና ሲካፈል ይጣላል የሚባለው ነገር በቲናና በዳኒ ያየሁት እንግዲህ ዛሬ እንደ ቡሄ ጅራፍ ከዛም ከዚህም በጥፊ ሁለቱም ተላላሱ ማለት ነው። አይ መጨረሻቸው እርስ በራሳቸው መናከስ ሆነ። ዳኒ እንግዲህ ሌላ ሴት እንደሚያወራ ደረሰችበት ወይዘሪት ቲና ማለት ነው። ሲጀመር እሷን እንደማይፈልጋት ግልጽ ነው። እሱ የራሱን አላማ ለማሳካት እንጂ እዛ ቤት የገባው ሲጀመር ቲናን ፈልጓት አይደለም። ጭራሽ ዛሬ ይባስ ብላ ትሁትን ጠርታ ትሁት እባክሽን እኔ ዛሬ በጸባይ አንቺን ላናግር እፈልጋለሁኝ ልታናግሪኝ ከቻልሽ ምንድን ነው ምን ፈለጋችሁ? ቁጭ በይና እናውራሽ። ትሁት እኔ ከአንቺ ምንም አይነት ችግር የለብኝም። ስለዚህ እባክሽን እኔ የምፈልገውን ላድርግና ከአንቺም ከካሌብም ከሽማግሌም ከዚህ ቤትም ከህይወታችሁ ልውጣላችሁ እናም እንድታውቂው ቀጤ እየሰማሁሽ ነው ስትላት እኔ ካሌብን አልወደውም፣ ለሱ ምንም አይነት ስሜት የለኝም። የገባሁትም ለዚህ ቤት ለጥቅም ነው። እኔ ዳኒን አፈቅረዋለሁ እኮ በማይመለከተኝ ነው እየጠየቅሽኝ ያለሁት። ትሁት ዝም ብለሽ አዳምጪ፣ አሁን ትዕግስቴን አትፈታተኝኝ አለ ዳኒ። ዳኒ ዝም በል እስኪ ቆይ፣ መጀመሪያውኑ እነሱ ቆይ እስቲ ጥሩ ነገር ካወራች ብለው ነበረ። ነገር ግን ሊያግቷት አስበው ነበር እንደዛ የጠየቋት። እሷ ደግሞ አንገቴ ለቢላ ያሰባችሁት መቼም አይሳካላችሁም እኔ ያለው ስትላቸው ከዛ በኋላ ጥላቸው ሄደች። በቃ አሁን እቅዳችን ወደ እቅዳችን መግባት አለብን ተባባሉ። እቅዳቸውን ደግሞ አባባ ሰምተዋቸዋል። ከበር ጀርባ ሆነው ሁሉንም ነገር ሲያወሩ ትሁትን አግተው ወይ ደግሞ እምቢ ካለች ለመግደልም እንትና በእርግጥም ዳኒ ትሁት እንድትሞት አይፈልግም። እሷ ግን ትሁትን መግደል ትፈልጋለች። የትሁትን ግድያ እኔ አልስማማበትም፣ እንደዚሁ እናስፈራራትና እኛ ቶሎ ብለን ሰውየውን አስፈርመን ከዚህ ቤት እንውጣ ሲላት ሁሉንም ሰሙ አባባ። ከዛም በሩን ከፈት አድርጉና ምነው ልጆቼ የተደናገጣችሁ በሰላም ነው? እዚህ ቤት ዛሬ ማነው ትሁት የለችም እንዴ? የለችም፣ ስትንዘላዘል ወታ ይሆናል ጓደኞቿ ምናምን እያለች እንግዲህ ከዛ በኋላ ትሁት ጋር kitchen ገብተው ትሁትን በአፍንጫዋ በእንትን በክሊኒክስ አረጉና አፍነዋት አገቷት ማለት ነው። ከዛም እንግዲህ አባባ ተጨነቁ። ቢወጡ ቢወርዱ ቢንቆራጠጡ ትሁት የለችም። ትሁት የት ሄዳ ነው ዛሬ? አረ ትሁት ጠፋች፣ ምንድን ነው ነገሩ ሲሉ አባባ ቅድም ጓደኞቿን ልታገኝ ወጥታለች መሰለኝ ወይም ደግሞ ላትመጣም ትችላለች። አይ ከቤት ብትወጣማ ሳትነግረኝ የትም አትሄድም፣ የሆነ ነገርማ ሆናለች፣ የሆነ ነገር እንደሆነች ይሰማኛል። ከዛ በኋላ ሁለቱም ተደናገጡና አረ አባዬ አባባም ጃኬታቸውን ብድግ አደረጉና ለፖሊስ ማመልከት አለብኝ፣ ፖሊስ ጣቢያ መሄድ አለብኝ ሲሉ ሁለቱም ተደናገጡ። እንዴ ምነው ልጆቼ ሰላም አይደላችሁም እንዴ? ምንድን ነው እንደዚህ ደነገጣችሁት? አይ አሁን እኮ መሽቷል ደግሞ ወይም እኛ እንሄዳለን ተባብለው ወጥተው ሄዱ። ከዛም ተመልሰው መጡ። አውቀው ፖሊስ ጣቢያ ሄደናል ብለው መጡት አባባ። በመጨረሻም አባባ ቆርጠው ሲነሱ እንግዲህ ደነገጠች ቲና። ተመልሳ ሄደችና ትሁት ጋር በየሆነ በፌሮ ነገር መታቻት። ገና አሰቃይሻለሁ በመንገዴ ላይ አትግቢ ብልሽ እምቢ ብለሽኛል አደለ? ከዚህ የበለጠ ስቃይ ነው የማበዛብሽ እያለቻት ደብድባት ወጣች። ከዛ በኋላ ደበደብኳት እኮ አንቺ ሴትዮ ያምሻል እንዴ? እንዳትመቻት አላልኩሽም? ቆይ ምን እየሆንሽ ነው? ከመታሻት እኮ ነገር ሁሉ ያልቃል። ጤና የለሽም እንዴ ብሎ በጣም ተናደደ ዳኒ። ከዛ በኋላ ዳኒና ቲና ገብተው አፏን ፈቷትና ፕላስተሩን ይኸውልሽ እኛ በጸባይ ልናናግርሽ ሞክረን ነበረ፣ አንቺ ግን እምቢ ብለሻል። መቼም ከፈለጋችሁ ግደሉኝ እዚህ ጋር እኔ ደግሞ ሰራላችኋለሁ። ትሁት አይደለሁም ምንም ልታሳኩም አትችሉም፣ መቼም አይሳካላችሁም አለቻቸው። ከዛም እንግዲህ ዳኒ በጣም ተናደደና መልሶ አፏን አሰራትና ተመልሰው ወጡ። ከዛ አባባ ይሄ ሁሉ ነገር ሲደረግ ያውቃሉ፣ እየሰሙ ነበረ። እንግዲህ ዳኒ በጣም ተናደደ። ያሰበው ነገር ስላልተሳካለት የሰው ሀብትና ንብረት ለመዝረፍ ይሄን ያክል ትሁት እባክሽን በጸባይ ልለምንሽ፣ እኔ ከአንቺም ሆነ ከቤቱ ከቤተሰቡ ከሙሉ ምንም አይነት ችግር የለብኝም። ነገር ግን እኔ ገንዘብ ስለሚያስፈልገኝ ይህንን ቤት ሰውየው እንዲፈርምልን አንቺ በቃ አይተሽ እንዳላየ ሰው ሁኚ፣ ለካሌብ ምንም ነገር እንዳትናገሪ አይደል? ከዛስ ደግሞም ሌላ ቤት አላቸው። አንተ የሰው ንብረት ከምትቆጥር ለራስህ ሰርታ አትበላም እንዴ? ምንድን ነው የሰው ንብረት የምትቆጥረው ስትለው በዚህ ሰዓት በጣም ተናደደ። እንግዲህ የሚያደርገው ሁሉ ጠፋበት። እንግዲህ ትሁቴ ካሌብ ጋር ደውላ ካሌብ ቲና አባባን ይዛው ሄዳለች ልታስፈርመው ብላ ደውላለት ነበረ። ከዛም ዳኒ ደነግጦ ቶሎ ብሎ ቲና ጋር ደወለና ቶሎ ተመለሱ፣ እንዳትሄዱ የምትሄዱበት ቶሎ ተመልሳችሁ ኑ አላት። ከዛ ምንድን ነው ስትለው እባክሽን ትሁት ለካሌብ ደውላለች ቶሎ ተመለሽ ያላት። ቲና ሰማይ ምድሩ ግልብጥብጥ ነው ያለባት። በጣም ተናደደች፣ ፊቷ ሁሉ ተለዋወጠ። ከዛም ከአባባ ጋራ መንገድ መንገድ ላይ እየሄደች እያለ ምነው የኔ ልጅ አባዬ በቃና እንመለስ ወደ ቤት እንዴ ልፈርምልሽ አይደል እንደምን በቃ ሌላ ጊዜ ይሆናል። ቆይ የኔ ልጅ ፊትሽ ምንድን ነው? ፊትሽ ጥሩ አይደለም እኮ ተለዋውጦብኛል ሲላት አባዬ ምን ሰላም አለኝ? ቆይ እኔ አንተን መንከባከብ ለአንተ አንሳለሁኝ እንደ እኔ ቤት ውስጥ ኧረ አልታንሽም አንታንሻለሽ መቻልኩኝ እኔ ምነው ችግር አለ እንዴ? እች ትሁት ናታ ችግሬ። አባዬ እባክህን ከዛ ቤት አስወጣልኝ። በቃ እሷ እያለች እኔ ምንም ነገር ላደርግ አልቻልኩም። ሲጀመር አትሰማኝም። አረ ከአንቺ ከልጄ ሚስትማ የሚበልጥብኝ ሰው የለም። አሁን አባርራታለሁ አሉ አባባ። እውነት አባዬ ስትለው አዎ የምሬ ነው የኔ ልጅ የልጄ ሚስት አይደለሽም እንዴ? ለዛውም በደንብ የተንከባከብሽኝ፣ ስለዚህ አበራታለሁ አላት። በጣም ደስ አላትና ወደ ቤት ተመለሰች። ሰላም ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው ደህና ነኝ። እንግዲህ ትሁትዬ ጀግኒቷ ማለት ነው እምቢ አላስነካም ያባባን ንብረት ብላ ዘብ ቆማለች ማለት ነው። እንግዲህ እነሱም ድርቅ ማለቷን ማይተው እሷ መግደል ነው የምትፈልገው ቲና። ዳኒ ደግሞ እንደዚህ አይነት ነገር ውስጥ እኔ እጄ ማስገባትም ሆነ እንድታደርጊም አልፈቅድልሽም። ደግሞ የሆነ ነገር ልታደርጊ ስታስቢ እኔን አማክረሽ ነው እንጂ ለብቻሽ የምታደርጊው ነገር ፈጽሞ አልስማማበትም አላት። ከዛ በኋላ አንተ እኮ ቆራጥ አልሆንክም ብለህ ነው በቅባቃ ነህ አንተ ዝም ብለህ ትፈራለህ። እየሰደብሽኝ ነው እንዴ? አይ እየነገርኩ ነው። አሁን በሀሳብ የምትስማማ ከሆነ አንድ ሀሳብ አለኝ እኔ ያለችው ምንድን ነው ሀሳብሽ ሲላት፣ እናገታት ትሁትን እናገታት፣ ከዛ በኋላ ሰውየው ከፈረመ በኋላ እንለቃታለን አለችው። እሱ ጥሩ ሀሳብ ነው፣ ግን ምንም አይነት ጉዳት ሳይደርስባት ነው። ከፈለገች ለምን አትሞትም? እሷ እኔ ከእሷ ምን ጉዳይ አለኝ? የራሷ ጉዳይ አለች ቲና። እኔ የምልሽን ስሚ፣ ልጅቷ የሆነ ነገር እንድትሆን አልፈልግም አልኩሽ እኮ አሰሚም እንዴ? ቆይ ለምንድን ነው ድርቅ የምትይው? ከዛም እሺ ተባባሉና ወደ ቤት ተመለሱ። እነሱ አላማቸውን ለማሳካት ሲሉ አባባ መጡ። አሁንም ተናደደች። ከዛ በኋላ አባባ ቁጭ አሉ። ቲና መጀመሪያ ዳኒ kitchen ሄደና አንቺ ትሁት ቆይ ለምንድን ነው እንደዚህ የምትሆኚው? እኔ ጥሩ ልሆንልሽ እየሞከርኩ ነው። ጥሩ አትሆን፣ ጥሩ ሆንክልኝ አልሆንክልኝ ምን አገባኝ? አንተ እኮ ደሞዝ ከፋዬ አይደለህም። ምን አገባኝ እኔ ደሞዝ ከፋዬ ብቻ እንትን አይበለኝ እንጂ ስለ እናንተ የሚያገባኝ ጉዳይ የለኝም። አሁን ውጣልኝ። ምን ልትሰራ መጣህ? ትሁት እባክሽን አናግሪኝ። እኔ የምፈልገውን ላሳካና ከዚህ ቤት ልውጣ እባክሽን። ለምንድን ነው እምቢ የምትይው? ሰውዬ በማይመለከተኝ ነገር ነው እኮ እየጠየከኝ ያለው። ይመለከትሻል ትሁት፣ አንቺ አይደለሽ እንዴ እንዳይሳካልን እንቅፋት የሆንሽው? ስለዚህ እኔ እናንተ የምታደርጉትን ነገር እያየው ዝም ምል ይመስላችኋል? ሕሊናዬም አይታዘዝልኝም። አይኔ እያየ ሽማግሌ ስታጭበረብሩት መቼም መቼም አላደርገውም አለች። ከዛ በኋላ በጣም ተናደደና የምሬን ነው የምልሽ ትሁት፣ ትዕግስቴ አልቋል፣ አንቺ የመለመንበት ጊዜ የለኝም ብሎ ተናዶ ወጣ። ከዛም አባባ ቁጭ አሉ። እነሱ ቲና ጋር ገብተው ለሁለት ክሊኒክስ ካፍ ውስጥ አወጣና ከኪስ ውስጥ አወጣና አፏን እፍን አደረጋት። ከዛም ሸርተት ብላ ስትወድቅ አቅፍ አድርጎ ሊያነሳት ሲል ይህ ምን ልትሆን ነው ስትለው ላስገባት ነው እዛ ጎትተህ ውሰዳት ደግሞ የምን ክብር ነው ለሷ ገና እሰራላታለሁ። ጎትተው እዛ መጋዘን ውስጥ አስገቧት። ከዛም እንግዲህ አፏን እግሯን አሰሩ፣ እጇን አሰሩ። ከዛ ፉከራዋን ጀመረች ቲና። መቼም አይሳካልሽም፣ መቼም ቲና አፌንም እጄንም እግሬን ብታስሪኝ እመኚኝ አይሳካልሽም መቼም አለቻት። ከዛ በኋላ ትሁትን ካለገቷት በኋላ አባባ ጋር ሄደው አባዬ በጣም ተጨንቀዋል። ትሁት የት ነው የሄደችው? ቆይ ምን ሆና ነው? እሷ ጓደኞቿ ጋር ሄዳለች መሰለኝ ትመጣለች። አባዬ እልቁንስ ያልኩህ ነገር እንዴት አደረከው አባዬ ስትለው ምን ነበረ የኔ ልጅ? እንዴ ይሄማ ልትረሳው አይችልም አባዬ። እንዴ በቀደም ቅድም ይዤህ ሊሄድ የነበረው ቃል ገብተህልኛል እኮ ቤቱን እንድትፈርምልኝ። እሱ ነው እንዴ? እሱንማ አልረሳውም። እንዴት እረሳዋለሁ? አንቺ እኮ በጣም የተንከባከብሽኝ የልጄ ሚስት ነሽ። ስታመም አስታመምሽኝ። የአንቺ ውለታ እኮ በምን እንደምከፍለው እንኳ አላቅም። እኔ እንጃ። ይሄ ቤት እኮ ላንቺ ሲያንስሽ ነው። ስለዚህ አልረሳውም የኔ ልጅ አላት። እሺ አባዬ አለች። ከዛ በኋላ እሳቸው ትሁት በመጥፋቷ በጣም ተጨነቁ። ምግብ ቤት ውስጥ የሚሰራ ሰው ማንም ሰው የለም። ሽማግሌው በራብ ሊሞቱ ሆኑ። ከዛም ዳኒ ወጣና ከጀርባ ሆኖ ስልክ ሴት ሲያወራ አባባ ሰምተውታል። ከዛም እሷም ሰማችና እንዴት በእኔ ላይ ሴት ያወራል ስትል አገር እያዝልኝ አለች። በእነሱ መጣላት አባባ ክትክት ብለው እየሳቁ እናንተ ተጣሉ እኔ ስራዬን ሰራለሁ እያሉ እሳቸው ከዛ በኋላ ካሌብ ጋር ደወሉና ቶሎ ብለ እንድትመጣ እፈልጋለሁ፣ ስራው ይቅር ወይም ደግሞ ከዚህ ሰው ልክልሃለሁ ለስራው የሚተካ፣ እነኚህ ሰዎች ምንም አላማሩኝም፣ ቶሎ ብለ ድረስ አሉት። አባዬ ስራውስ ነገርኩ እንግዲህ ካሌብ የምሬን ነው፣ ቶሎ በል፣ ምንም ጊዜ አያስፈልገውም፣ ጊዜም የለንም፣ ቶሎ በል አሉት። እንግዲህ ካሌብ ነገ ይመጣል ማለት ነው። ከዛ አባባ ካሌብን አውርተው ወደ ቤት ከተመለሱ በኋላ እዚህ ቤት ውስጥ ትሁት ከሌለች ምግብ አይሰራም ማለት ነው አይደለ? እንደው ምን ጉድ ነው! አይ በጣም ይቅርታ አባዬ፣ በቃ ተነስቼ ልስራ። አይ አያስፈልግም፣ በቃ በቃ እሺ፣ ወይ ደግሞ እኔ ከውጭ ላምጣልህ እንደ አባዬ አለው ዳኒ። አልፈልግም፣ አመሰግናለሁ። አሁን ተነስቼ ፖሊስ ጣቢያ ልሂድና ፖሊስ ጣቢያ ላመልክት፣ እንደዛማ አይሆንም እኛ እንሄዳለን ብላ ሸውደው ውጭ ትንሽ ቆሙና ተመልሰው መጡ። አባባ ትሁቴ ያለችበትን ቦታ አውቀዋል። ከዛ በኋላ ዳኒ ሴት ማናገሩን ስታውቅ እንዴት ጭራሽ እንደ ጅል አየኸኝ አይደለ? ጭራሽ ሞኝ መስልሃለሁ እንዴ? እኔ ላንተ ፍቅር ብዬ እንደዚህ ደፋ ቀና ስል አንቺ እኔ ከሰው ጋር አወራው ማለት ሌላ ነገር አደረግኩ ማለት ነው እንዴ? ቆይ ምን እያሰብሽ ነው? አበዛሹ። አሁንስ በእኔ መመሪያ ተመራ ልትይኝ እኮ ምንም አልቀረሽም። ቆይ ቲና ምን እየሆንሽ ነው አላት። ምን እየሆንኩ ነው? በጣም እኮ ነው የኔ የማፈቅር፣ እሱ መቼም አያፈቅራትም እኮ ሲጀመር። ከዛ በኋላ አፍሽን ዝጊ ብላ በጥፊ ልትመታው ስትል ዘርቤ ወደዛ፣ አንቺ አላበዛሽውም እንዴ? ጭራሽ በጥፊ ልመችኝ ነው እንዴ? ዝም ስልሽ እኮ ጭንቅላት የሌለ ወጪ ምንም አልቀረሽም። አሁንም ልትደግሞ ስትል በጥፊ ሿ አደረገባት። ከዛ ቤቱን ጥለው ወጡ። እነሱ ሁለቱ ሲጫጩ ሲሟገቱ እኔ ላንተ ፍቅር ብዬ ይሄ ሁሉ መስዋዕት እየከፈልኩ አንተ ደግሞ በእኔ ላይ እንደዚህ ታደርጋለህ እንዴ እያለች ስትነጫነጭ ስትንቦጫረቅ እንግዲህ አባባ ቀስ ብለው ሄደው ትሁት የታገተችበት ቦታ ሄደው ትሁትን ፈታዋት ማለት ነው። ከዛ በኋላ በጣም በጣም ባለጌ ነህ ዳኒ፣ እንደዚህ ጠብቄ አላውቅም ነበረ፣ ግን አንተ በጣም ታሳፍራለህ፣ በእኔ ላይ ሴት፣ በእኔ ላይ ሌላ ሴት እያለች ስትል ከዛ በኋላ በል ተነሳ አሁን ትሁት ጋር እንሄድ ብለው ትሁት ጋር ከፈት አድርገው ሲገቡ የለችም። ቲና ራሷን ይዛ ቀረች። ምክንያቱም ትሁትን አባባ ከታገተችበት ፈታው ለቀዋታል። እንግዲህ ውርደታቸው እንደቀጠለ ነው ማለት ነው።